በፍጹም በፍጹም ኢትዮጵያ እንዳትሄዱ። ይሄን ካላወቃችሁ እመኑኝ ኢትዮጵያ እንዳትሄዱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የስለናት ዩቲዩብ ቻናል ቤተሰቦች እንዴት ናችሁ? ሰላም ነው ወይ? እግዚአብሔር ይመስገን ደህና ነኝ። Subscribe፣ share፣ like በማድረግ ቤተሰብ ሁኑ። ለሌሎች ቤተሰብ እንዲደርስ ደግሞ share አድርጉልኝ፣ አበረታቱኝ እላለሁ። ዛሬ በአዲስ ቪዲዮ ይዤላችሁ መጥቻለሁ። ኢትዮጵያ በፍጹም እንዳትሄዱ። ለምን ሀገራችን አይደለ ልትሉ ትችላላችሁ። እውነት ነው፣ of course ሀገራችን ነው። በፈለግነው ሰዓት በፈለግነው ጊዜ መሄድ መብታችን አይደለም ወይ? መብታችን ነው። ነገር ግን ተመልሰን ለመምጣት ያሰብን ሰዎች ማወቅ ያለብን ነገር አለ። እውነቴን ነው የምላችሁ። ሂዳችሁ ከእንደገና መጀመሪያ ላይ ስንመጣ እንዲሳካልን ብዙ ጸሎት አድርገናል፣ ብዙ አንብተናል አይደለም? ብዙ ውጣ ውረድ አይተናል። እዚህ ለመድረስ እዚህ ለመግባት ብዙ ውጣ ውረዶችን አይተናል። እውነት አልጋ ባልጋ ሆኖ የመጣ ሰው አለ? ሁሉ ነገር አልጋ ባልጋ ሆኖለት የመጣ ሰው ካለ እሺ ለእኔም ንገሩኝ፣ እውነት ለእኔም ንገሩኝ። እና ስንመጣ እንዲሳካልን ያልጣርነው ነገር የለም፣ ያልጸለይነው ጸሎት የለም። በቃ ይሳካልኝ እንጂ ብለን ስለተስለን፣ አብዛኞቻችን ስለተስለን በጣም ብዙ ደክመን ለፍተን ነው እዚህ የገባነው። ነገር ግን ከዚህ ከመጣን በኋላ እውነት ነው ይሰለቻል። ሁሉ ነገር ሲበዛ በጣም ይሰለቻል። ረዥም ጊዜም ስለምንቆይ ስራውም አድካሚ የጉልበት ስራ ስለሆነ በጣም አድካሚ ነው። እግራችን እየተንቀጠቀጠ ቁመን ነው የምንውለው። የሰው ፊት እሳት እየገረፈን ነው እና መሄድ እንፈልጋለን። ሄደን ራሳችን አሳልፈን ራሳችን በቃ ዘና አድርገን ቤተሰቦቻችን ጋር ጊዜ አሳልፈን መመለስ እንፈልጋለን። ያ መሆን አለበት። እውነት ነው። እንዲያውም በዚህ አጋጣሚ መናገር የምፈልገው ረዥም ዓመት ሳትሄዱ ለምትቀመጡ ሰዎች ጤናችሁ ያሳስበኛል፣ በእውነት ያሳስበኛል። ለምንድነው ታውቃላችሁ? ለራሳችሁ ጊዜ አትሰጡም። ለራሳችሁ ጊዜ መስጠት መቻል አለብን። ለቤተሰቦቻችን ጊዜ መስጠት መቻል አለብን። እስቲል እንኳን ለራሳችን ብናስብ አንድ ቀን እረፍት የለንም። አንዲት ቀን አይደለም አንዲት ቀን ለአንድ ሴኮንድ እንኳን እረፍት የለንም። ነገር ግን ኢትዮጵያ ላይ ሄደን በየ2 ዓመቱ ፍቃድ አለን አይደለ? በየ2 ዓመቱ ሄደን አብሶ ኮንትራት ለሆንን ሰዎች በጣም ቀላል ነው። ይሄ በጣም ቀላል ነው። የምናወጣው ወጪ የለ፣ በእነሱ ነው የምንሄድ የምንመጣው። ስለዚህ ምኑ ነው የምንሰጋው? ምኑ ነው የምንሰጋው? ሄዶ መምጣት ምኑ ነው የሚያስፈራው? ሄዶ መምጣት ቤተሰብ ጋር ጊዜ አሳልፎ ለራሳችን ጊዜ እስኪ የቤተ ክርስቲያኑ ሽታ የቤተ ክርስቲያኑ እጣን ሽታው በቃ አይመጣባችሁ? አይናፍቃችሁም? አልናፈቃችሁም? በእውነት። እና በ2 ዓመት አንዴ ሄደን ሁለት ወሯን ተጠቅመንበት ለራሳችን ጊዜ ሰጥተን ቤተሰብ ትዳር ያላችሁም ልጅ ያላችሁም ከልጆቻችሁ ጋር ትዳር ያለንም በትዳራችን ብዙ መሰናክሎች አሉ። አሁን ረዥም ዓመት ስንቆይ በጣም ብዙ መሰናክል በትዳር መፍረስም ያጋጥማል። ለምን ይሄን አድርጌ ይሄን ሰርቼ በዚህ ዓመት ስንለው ይሄኛው ዓመት ይመጣና ሌላ ዓመት ደግሞ ይተካል። በዚህኛው ዓመት ደግሞ እመጣለሁ ብለን ቃል እንገባለን። በእውነት የቤተሰብን ልብ የሚያደማ ነገር ምን እንደሆነ ታውቃላችሁ? ለምሳሌ ጥምቀት እመጣለሁ፣ አንሄድም እኮ እኛ እኮ አንሄድም፣ ጭራሽ ነቅነቅ አንልም። ከዛ ጥምቀት መጣ፣ ከዛ ደግሞ ፋሲካ እመጣለሁ፣ ከዛ እሱ መጣ አለፈ። አሁንም አዲስ ዓመት ይተካል። እንደዚህ እያለን ግን የቤተሰቦቻችን ልብ አናድማው። እነሱ በጉጉት ይጠብቁናል። እነሱ በጉጉት ነው የሚጠብቁን። በዛ መሀል ምን እንደሚፈጠር እኛ አናውቅም። በእውነት እግዚአብሔር ይጠብቀን እንጂ ምን እንደሚፈጠር አናውቅም። በዛ መሀል ይሄን ቀጠሮ እያበዛን ይሄን ቀጠሮ እየቀጠርን አንድ ቤተሰብ አካል ቢጎል ጸጸቱ እኮ አይወጣልንም። በእውነት ጸጸቱ አይወጣልንም። በቅርብ የማውቃት ጓደኛ ያለች እና ቀጠሮ ነው የምትቀጥረው። ነገ ሄዳለሁ፣ ዛሬ ሄዳለሁ፣ እንደነገርኳቸው ጥምቀት እመጣለሁ ብላ ትቀጥራለች። ከዛ ጥምቀት ያልፋል፣ ከዛ ፋሲካ ትላለች፣ ከዛ አዲስ ዓመት እያለ ዓመታቱ ያልፋል፣ ይቀጥላል። እና በስተመጨረሻ ከቤተሰቧ አካል አባቷን አጣች።
አባቷን አጣችና ነይ ተባለች። በቃ ተሎ ድረሽ ነይ ስትባል በሰዓቷ መሄድ አልቻለችም። አሁንም ቀጠሮ ላይ ናት። እንደዚህ አድርጌ ይሄንማ ይሄን ጥግ ድረስ አድርሼ ትላለች። ከዛ አባቷንም በህይወትም ሳታገኘው መጨረሻ ላይ ሄደች። ሂዳ ግን በእውነት ነው የምላችሁ አሁን በጸጸት እሷ ነሽ ብዬ እንኳን እኔ እንኳን በቅርብ የማውቃት ጓደኛ እሷ ነሽ ብዬ እስከማላውቃት ድረስ እስከዚህ ድረስ ነው። ለምን እስከዚህ ድረስ ይሆናል? ምኑን ነው የምንሰጋው? የምንሰጋው ነገር ምንድን ነው? ሂዶ መምጣቱ ምንድን ነው የሚያስፈራው ነገር? ሂዶ ለመምጣት ማሟላት ያለብን ነገር አለ? አዎ አለ። ኢትዮጵያ እንዳትሄዱ ያልኳችሁ አሁን ወደ point ኤ እመጣላችኋለሁ። ማሟላት ያለብንን ነገር አዎ ማሟላት አለብን። ነገር ግን መሄድ አለብን። ተረድታችሁኛል? እዚህ እኮ እስኪ እንዴት ነው የምንኖረው? እግራችን እየተንቀጠቀጠ 24 ሰዓት ሙሉ ቁመን 24 ሰዓት ሙሉ በእውነት እንደኔ ከሆናችሁ በእውነት 24 ሰዓት ነው መቆም። እግሬ እየተንቀጠቀጠ መቆም እያቃተኝ ከዛ ደግሞ ቤተሰብ እየናፈቀኝ ቤተሰብ እየራበኝ አመታትን ዝም ብዬ ሳልሄድ ለራሴም ጊዜ ሳልሰጥ መቀመጥ እኔ እንጃ በጣም ይከብደኛል። እኔ እንኳን በየ2 አመቱ ኢትዮጵያ ሄዳለሁ። በየ2 አመቱ 2 ወርም 3 ወርም ቆይቼ እመጣለሁ። ግን ያን ይሄን አስቤበት አልነበረም የሄደው። ግን ቤተሰቦቼ በጣም ይናፍቁኛል። ችዬ መቆም አቅሙ የለኝም። እኔ ረዥም አመት ቤተሰቦችን ሳላይ መቆየት አቅሙ የለኝም። እንዲያውም የሌሎችን ሳይ እኔ በጣም እገረማለሁ። እንዴት ነው የማይናፍቁት? እንዴት ነው የማይታያቸው እላለሁላ። እና በየ2 አመቱ ይሄዳሉ። እሱም ግን ገብቶኝ እንደዚህም ገብቶኝ ሳይሆን መሄድ ስላለብኝ ቤተሰቦቼ የግድ ማየት ስላለብኝ ነው የሚሄደው። ግን አሁን እንዴት እንደገባኝ ታውቃላችሁ? አሁን ሲያመኝ መቆም ሲያቅተኝ ህመሙ በደንብ ሲገባኝ አሃ ለካ መሄዴ ልክ ነበረ። እዛ የሆነ ቤተሰብ ሳጣ አሃ ለካ ሄጄ ማየቴ ለኔ ለበጎ ነበረ፣ አልጸጸትበትም። ለምን ሄጄ አይቻለሁ። የምናወጣው ወጪ ይኖራል? አዎ ይኖራል። ግን ከዚህ ተቀምጠን ከምናወጣው ወጪ እመኑ አይብስም። እመኑ ከዚህ ቁጭ ብለን ከምናወጣው በየሴከንዱ ከምንልከው ለሆነው ላልሆነው ከምንልከው በላይ አይደለም። አረ like እያደረጋችሁ ቤተሰብ ለዚህ አስተማሪ ቻናል like እያደረጋችሁ subscribe እያደረጋችሁ share ም እያደረጋችሁ ሌሎችን ቤተሰብ ጋብዙልኝ ብዬ አሳስባለሁ በትህትና። እና ምንድን ነው ለማለት የፈለግኩት ኢትዮጵያ እንሄድ፣ ግን ስንሄድ ደግሞ ጥንቃቄ ማድረግ መቻል አለብን። በእውነት ነው የምላችሁ የ6 ወር ቪዛ ከሌላችሁ ኢትዮጵያ በፍጹም በፍጹም እንዳትሄዱ ቤተሰቦች፣ በጭራሽ እንዳትሄዱ። ለሌሎችም እንዲደርስ share አድርጉልኝ፣ ለሁሉም መስማት መቻል አለበት። እኔ ይሄን የምላችሁ በቅርብ ደርሼ ስለመጣው ስላየሁት፣ እናም ከጓደኞቼ አሁን እየሄዱ ያሉ ጓደኞቼ ጋር የገጠማቸውን ነገር ነው ወደ እናንተ ይዤላችሁ የመጣሁት። የ6 ወር ቪዛ አሰርታችሁ ስትሄዱ ከዛ የምትቆዩት 2 ወር ከሆነ የ8 ወር ቪዛ ያስፈልጋችኋል ማለት ነው። ከዛ ደግሞ ሄዳችሁ 3 ወር ከሆነ የምትቆዩት የ9 ወር ቪዛ ያስፈልጋችኋል ማለት ነው። ከ6 ወር በታች ቪዛ ያለው ሰው ከኤርፖርት ማለፍ አይችልም። እባካችሁ እህቶች ተጠንቀቁ። ብዙ ልጆች በቅርብ ጓደኛዬም እያለቀሰች ነበረ። የ6 ወር ቪዛ ይዛ ሄደች። ስትሄድ የ6 ወር ቪዛ ነበራት። ከዛ 2 ወር ቆይታ ስትመለስ 4 ወር ቀረው ማለት ነው። የአራት ወር ግን እንዳታልፍ ታገደች ማለት ነው። ታገደች። ከዛ እስኪ አስቡት ከኤርፖርት መጣ ሁሉ ነገር በቃ ሊሄድ ነው ብላ ያላት ለታክሲ መመለሻ እንኳን ከኤርፖርት ወደ መመለሻ እንኳን ምንም አይነት ሳንቲም የላትም። ምንም አይነት ሳንቲም። እስኪ አስቡት። ከዛ በቃ ሁሉ ነገር ጨርሳችሁ ያላችሁን ገንዘብ አባክናችሁ ለስራ ማውላችሁ የፈለገ ነገር አድርጋችሁ ከእንደገና ከዛ ስትከለከሉ እስኪ imagine አስቡት፣ እስኪ አስቡት እስኪ ከኤርፖርት ስትመለሱ ስትከለከሉ ማለት ነው። እና እባካችሁ መረጃ አትናቁ። ሁሉንም መረጃ ስሙ፣ እስኪ ስሙ፣ በእውነት ይጠቅማችኋል። አዳምጡ።
ትንሽ ቻናል አብሶ ትንሽ ቻናል እንደ እኔ ያላቸውን ሰዎች ማንም ሰው ማዳመጥ አይፈልግም። ማዳመጥ የሚፈልጉት ምንድነው? ትላልቅ ቻናል ያላቸውን ለፕሮፓጋንዳ የሚጠቀሙበት እንደዛ ነው ማየት የምንፈልገው። ማየት የምንፈልገው ሰዎች እንደዛ ነው። ለምን እንደሆነ እኔ አይገባኝም። ግን እመኑ ትጠቀሙበታላችሁ። የ6 ወር ቪዛ ሳትይዙ ኢትዮጵያ አትሄዱ። ባንመለስ እኮ ደስ ይላል፣ ግን አቅማችን የማይፈቅድ መመለስ የምንፈልግ ግን ይሄን ሳንሰማ ይሄን ሳናደርግ አንሄድ። መመለስ ለምንፈልገው ነው ይሄን እያልኩ ያለሁት። ሀገራችን ደግሞ ገብተን ስራ መስራት ለምንፈልግ ደግሞ በጣም ደስ ይላል። ሀገራችሁ ገብታችሁ ስራችሁን መጀመር ነው። ምንም አይነት process የለውም። ምንም አይነት ቪዛም አያስፈልጋችሁ እዛ ለመኖር እስከሆነ ድረስ ማለት ነው። እና ግን ኢትዮጵያ ላይ የማትሄዱ ሰዎች በእውነት ታሳዝኑኛላችሁ። አብዛኞቹ ደግሞ ውጭ የምትሰሩ ሰዎች ጠፍታችሁም ሊሆን ይችላል። በራሳችሁ free visa ሰርታችሁ የምትኖሩም ሊሆን ይችላል። መቼ ነው የምትሄዱት? በእውነት መቼ ነው የምትሄዱት? ያስቀኛል በእውነት። አይናፍቋችሁም ቤተሰቦቻችሁ? እኮ አይሞላም፣ ሁሉ ነገር አይሞላም። ስደት ሞልቶ አይሞላም። ግን እኛን ከጸጸት የሚጥለን ነገር፣ እኛን በኋላ የማንወጣው አዘቅት ውስጥ የሚጥለን ነገር አናድርግ። ደግሞ እኮ ውጭ የሚሰሩ ሰዎች ስራን በስትክክል እንኳን አይሰሩም። ስራ በስትክክል አይሰሩም። ለምን? ጊዜያቸውን ያባክናሉ። እያረፉ ይመስሏቸዋል። እነሱ አሁን ዝም ብለው ጃዛ ቤት ምናምን ሲቀመጡ እያረፉ ይመስሏቸዋል። ግን አይምሯቸው አርፏል? በእውነት አይምሯቸው አርፎ ነው? ግን ይሄን ነው መጠየቅ የምፈልገው። አይምሯቸው አርፎ ነው? በእውነት እህቶች የተጠቀሙበት። እዚህ የመጣ ነው ለስራ እስከሆነ ድረስ ስራችን ሰርተን በአግባቡ ሰዓታችን ተጠቅመን ለራሳችን እንጠቀም፣ ለራሳችን እንጠቀም። ቤተሰቦቻችንም እኛን በጉጉት እየጠበቁ በር በሩን አናስጠብቃቸው። እንሄድ፣ መሄድ ካለብን እንሄድ። ደግሞ ካልሄድን እባካችሁ ቀጠሮ አትቀጥሩ። እባካችሁ በእውነት የቤተሰቦቻችሁን ልብ አትስበሩ። ቤተሰቦቻችሁ ሌላ ሰው ሻንጣ ይዞ ሲመጣ ወይኔ ልጄ እኮ ብትመጣ፣ የኔ ልጅ ግን መቼ ነው የምትመጣ ብለው በጉጉት ሲያንቋርሩ ሳይ በጣም አዝናለሁ በእውነት። እኔ በሄድኩበት ሰዓት ከኔ እኛ አካባቢ ላይ እንደኔ በስደት የወጡ ልጆች አሉ፣ ግን ረዥም ዓመታቸው ነው፣ ሂደው አያውቁም። እና እኔ በየ2 ዓመቱ ሲሄድ በጣም ልባቸው ሲሰበር፣ ቅስማቸው ሲሰበር አያለሁ። ለምን እንደሆነ ታውቃላችሁ? ቤተሰብ የሚፈልገው ገንዘብ አይደለም። ቤተሰብ የሚፈልገው እናንተን ነው። ቤተሰብ የሚፈልገው አይናችሁን ማየት ነው። ገንዘብ የሚጠላ ሰው የለም። ግን እናንተ ስትኖሩ ነው ገንዘብ የሚኖረው እኮ። እናንተ እኮ ስትኖሩ ገንዘቡ ይኖራል፣ በቃ ይመጣል። እናንተ ካላችሁ ምን ችግር አለ? ይሰራል እኮ። እና ቅስማቸው ሲሰበር እንደዛ አየውና በጣም አዘንኩኝ። ወዲያውኑኑ ደውዬ እንዴ ለምን አትመጡም? እንደዚህ አይነት ስሜት እኮ ተሰማቸው ብዬ ስል ግን ምንድን ነው መልሳቸው? እንዴ እኔ ብር እየላኩ አይደል እንዴ ከላይ ከላይ እንደዛ ካሉ እንዲህ እንዲሄድ ከፈለጉ ለምን ከላይ ከላይ ወጪ ያስወጡኛል እንዴ? እንደዛ አይባልም። ወጪ አለማውጣት ይቻላል። ወጫችሁን ቀንሳችሁ መሄድ ይቻላል እንጂ ቤተሰቦቻችሁን ነገ ዛሬ እያላችሁ እያንቋረሩ ቅስማቸውን አስበሯቸው ብዬ እመክራችኋለሁ። በእውነት እህቶቼ ጊዜያችሁን ተጠቀሙበት። ጊዜ ወርቅ ነው። ጊዜ ጀግና ነው። ይጥላልም ያነሳልም። ተረድታችሁኛል? ጊዜ ተራን ነው የሚጠብቀው። እኛ ነገ ነገ ጧት እዚህ ደክመን ለፍተን እንደዚህ ሁነን ሂደን እዛ ግን ወዲያውን ስንገባ ግን እንወድቃለን። እረፍት አላደረግን፣ ትዕግስት የለን። በእውነት እነሱ አንዳንዴ ትዕግስት የላቸውም ምናምን ቢሉ ትክክል ናቸው ብዬ አስባለሁ። የሚሰጡን ሞራል እየደገፍኩ አይደለም፣ እነሱ የሚሰጡንን ነገር የሚያወጡልን ስም እየደገፍኳቸው ሳይሆን፣ ነገር ግን እኛ ከምናደርገው ነገር ግን ልክ ናቸው። በእውነት ልክ ናቸው። ትዕግስት እኮ የለንም። ምንም ነገር እኮ ስለኛ ስህተት እንዲነገረን እኮ አንፈልግም።
አንፈልግም። ያ ሁሉ የመጣው ደግሞ ለመሰላችሁ እዚህ በጣም ለረዥም ዓመታት ታግሰን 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 ትዕግስታችን አልቆ ነው የምንሄደው። ትዕግስታችን ተሟጦ ነው የምንሄደው። ተረድታችሁኛል? እዛ ሄደን ምንም ነገር መታገስ አንፈልግም። ለምንም ነገር በቃ ከሁሉ።